እሺ ልጆቻችን፣ እስቲ ደግሞ እናማትባለን የዛሬው እንድንጀምር። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
አሜን። የዛሬውንም ታሪክ እንጀምራለን። ቤት ያሉትን ልጆች ሰላም ናችሁ? እንደምን ሰነበታችሁ እንበላቸው። እስቲ እንደምን ሰነበታችሁ ብቻ በሏቸው። ዙሩና ወደዚህ።
እንደምን ሰነበታችሁ?
አሁን አትታዩኝም፣ አላኮረፋችሁ ማለት ወደዛ ስትዞሩ አኩርፋችኋል።
አልኮረፍንም።
እሺ ጥሩ፣ እንግዲህ ጥሩ ፈገግ ተብሎ ነው ሰላምታ የሚሰጠው አይደል?
አዎ።
እንደዛ ያስፈልጋል። እሺ እንግዲህ ባለፈው ሳምንት አንድ ታሪክ ተምረናል አይደል? አዎ፣ ታሪኩ ራሱን ችሎ አስተማሪ ነው። ግን ደግሞ በታሪኩ የጀመርናቸው ሰዎች ሕይወታቸው ገና ስላላለቀ ዛሬ ቀጣይ ክፍሉ ምን ይላል የሚለውን ደግሞ እንማራለን። መጽሐፈ ሩት የማን ታሪክ ነው ማለት ነው ዛሬ? የሩት። የዛሬው ደግሞ የታሪኩ ርዕስ ሩትና ቦኤዝ የሚል ነው። ማንና ማን?
ሩትና ቦኤዝ።
በጣም ጥሩ። እንግዲህ ባጭሩ ባለፈው ቦኤዝ ከሚባለው ሰው እርሻ እየሄደች ሩት የተራረፈውን ትለቅም ወይም ትቃርም ነበረ። ከዚያ ቦኤዝ ጠጋ ብሎ ጠይቋት ማንነቱን አስረድቷት ማንነቷን አውቃ ከዚያ የተመላለሰች ቃርሚያው እንድትቀጥል ነግሯት እንደነበረ በዚህም አማቷ ኑኃሚን ደስተኛ እንደነበረች ተነጋግረን ነበር አይደል?
አዎ።
በጣም ጥሩ። አሁን ምን ይገጥማቸው ይሆን ደግሞ ቦኤዝና ሩት? ኑኃሚንስ ደግሞ? እሱን ዛሬ እናይና የመጽሐፈ ሩትን ታሪክ እንፈጽማለን። አንድ ቀን ሩት እንደለመደችው ወደ ቦኤዝ እርሻ ከመሄዷ በፊት ኑኃሚን ጠራቻትና በጣም ስለምትወዳት ምክር መከረቻት። ምን አለቻት? ቦኤዝ እንደነገርኩሽ ዘመድ ነው፣ ወዳጃችን ነው፣ ጥሩ ሰው ነው። ስለዚህ ወደ እርሱ እርሻ ስትሄጂ ጥሩ ልብስ ልበሺ፣ ቆንጆ የምትይውን በቃ እንደው የክት የሚባለው ልብስሽን ልበሺ፣ ሽቶሽንም ነስንሺ ባለሽ፣ ጌጥሽንም አድርጊ። ከዚያ በኋላ ወደ እርሻው ወደ አውድማው ስትሄጂ ቦኤዝ ዛሬ የእህሉን ሰብስበው የሚወቁበት ቀን ነው። ስለዚህ በዚያው በማሳ ላይ ይቆያሉ። መቆየትም ብቻ ሳይሆን ደግሞ ከጨረሱ በኋላ የሚያድሩት በዚያው በማሳ ውስጥ ነው። ስለዚህ ቀስ ብለሽ ቦኤዝ የት ጋር እንደሚያድር ተመልከቺ ሳያዩሽ። ከዚያ በኋላ ሌሊት ወደ እርሻው መሃል ሲሄዱ እግሩን ቀስ ብለሽ ግልጥ አርጊና ከእግሩ ጋር ተኚ አለቻት። ማናት የምትመክራት?
ኑኃሚን።
ኑኃሚን። ለማን ነው የምትመክራት?
ለሩት።
ለሩት። ከዛ ሩት ይሄ ምክር ተቀበለችና እንደተለመደው ለመቃረም ግን አለባበሷ፣ አጋጌጧ ሁሉ የተለየ ሆና ወደ እርሻው ሄደች። ከዚያ በኋላ በዛ ሳያዋት ቀስ ብላ ተመለከተቻቸው። እነሱ ወቁ፣ ማነው እዚያ የነበረውን እህል አስተካከሉ። መጨረሻ ላይ ግን እህሉን እየጠበቁ ማደር ስለነበረባቸው በሉ፣ ጠጡና በየእርሻው መሃል ተኙ። ያኔ ቦኤዝ የት ጋር እንደተኛ አይታለች። ከዛ ሄደችና ቀስ ብላ እግሩን ግልጥ አደረገችና ከእግሩ ተኛች። ከዛ ስትተኛ ሌሊት በኩለ ሌሊት ላይ ነቃ ቦኤዝ። ከዛ ነቃና እግሩ ስር የተኛ ሰው እንዳለ አውቋል። ማን ነው? ማነሽ አለ። ከዛ እኔ ነኝ የቅርብ ዘመድህ ሩት ነኝ እና አልብሰኝ ከልብሱ አለችው። ከእሱ ከለበሰው ልብስ ማለት ነው። ከዚያ በኋላ አይዞሽ እግዚአብሔር ከአንቺ ጋር ይሁን፣ የአንቺን ደግነት በጨለማም ቢሆን ማለት የአንቺን ደግነት እኔ ብቻ ሳልሆን አጠቃላይ ሕዝቡ በዚህ ያለው ሁሉ ይመሰክራል። ለኑኃሚንና ለቤተሰቦቿ ያደረግሽውን ነገር እናውቃለን። ስለዚህ አትፍሪ፣ አትደንግጪ፣ አይዞሽ አላት። እሱ ጭራሽ እኮ እሱ ነበር የፈራው መጀመሪያ አይደል የሚመስለው አይደለም። በኋላ ግን ያው እንግዲህ ሲጠብቁ ስለሆነ የሚያድሩት ነቃ ብለው ነው የሚጠብቁት። እሷ ደግሞ የተነገራትን ዓላማ ነው ይዛ የመጣችው። ስለዚህ ቅርብ እንዲያረጋት ሚስት እንዲያደርጋት ነው ዋናው ጥያቄዋ። ስለዚህ ያንን ነው ኑኃሚን የመከረቻት።
እንደዚህ ሆነሽ መቅረት የለብሽም ብላ እንደ ልጇ አስባ ምክር መክራታለች። ከዚያ ምን አላት መሰላችሁ? ልክ ነሽ፣ ዘመድ እንዳልሽው ዘመድ ነኝ፣ ግን የቅርብ ዘመድ ደግሞ ሌላ አለ። አሁን ይሄን የምነግራችሁ ታሪኩ የተፈጸመው በኦሪት ጊዜ ነው አይደል? ገና ክርስቶስ ከመምጣቱ በፊት በነበረበት ጊዜ ነው። በአሁን ጊዜ አሁን ለምሳሌ ሰው ማግባት ቢፈልግ ዘመዱን ያገባል እንዴ? አያገባም። አዎ ይሄ የቀደመ ታሪክ ነው። እናንተ መያዝ ያለባችሁ ሰዎቹ እንዴት ተገናኙ የሚለው ነው። እሺ፣ በሆነ ጊዜ የነበረ ስርዓት ነው። በአሁን ጊዜ ደግሞ ግን አይፈቀድም። እሺ፣ ግልጽ ነው። ድሮ ግን ጣዖት የሚያመልኩ እግዚአብሔርን የማይፈልጉ ከሌላ ቦታ ስለነበሩ ከነሱ ከምታገቡ ይልቅ ከወገኖቻችሁ አግቡ እየተባሉ ይነገራቸው ነበር። ስለዚህ በዚያን ጊዜም የነበረው ስርዓት ይሄ ነበር። ከዚህ ደግሞ ተጨማሪ ወንድም የቅርብ ዘመድ ካለ ያ ሰው ሲሞት የእሱ ሚስት ደግሞ ለሌላኛው ዘመዱ ሚስት ትሆን ነበር። እሷን ብቸኛ እንዳትሆን ደግሞ ያኛው ሚስት እንዲያገኝ እንደዚህ ያሉ ዘራቸውን ሀብታቸውን በሙሉ በዚያው በእግዚአብሔርን ከሚወዱ ሰዎች ወይም ደግሞ ከአንድ ማህበረሰብ እንዳይወጣ ያደርጉ ነበር። ስለዚህ አሁን ኑኃሚን ይህን የፈለገችው ይህን የመከረቻት ደግሞ ደግ ናት ሩት። ቦኤዝም ደግሞ ጥሩ ሰው መሆኑን ታውቃለች። ስለዚህ እንደ እናት ጥሩ ነገር እንዲገጥማት ነው የመከረቻት። በኋላ ይህንን አላትና በይ አሁን አትፍሪ፣ እዚሁ እደሪ ቆይተሽ በጠዋት ግን በማለዳ ማንም ሳያይሽ ትሄጃለሽ አላት። እሺ አለችው። ከዛ በጠዋት ተነስታ ማንም ሳይነሳ ተነስታ ከዛ ከእርሻ ቦታ ብር ብላ ወደ አማቷ ቤት ሄደች፣ ወደ ኑኃሚን ጋር። ከዛ ለኑኃሚን እንዴት ነበር ብላ ጠየቀቻት። ከዛ የተፈጸመውን ሁሉ ነገረቻት። ቦኤዝ ያለውን ሁሉ ነገር ነገረቻት። እዚያ በኋላ ይኸውልሽ አለች። ኑኃሚን ናት እንግዲህ ለሩት የምትነግራት። ይኸውልሽ አሁን ይሄ ነገር ቦኤዝን ስለሚያሳስበው ጥሩ ነገር ነው ካለ ሳይውል ሳያድር ዛሬውኑ አንድ ነገር ማድረጉ አይቀርም። ስለዚህ በትዕግስት ጠብቂ አለቻት። እሺ አለች ሩት። እንደተባለውም ቦኤዝ ደግሞ ተነሳና 10 ሽማግሌዎችን ያዘ። መጀመሪያ ምስክር የሚሆኑ። ከዛ 10 ሽማግሌዎቹን ይዞ ወዴት ሄደ መሰላችሁ? ከኔ የቀረበ ዘመድ አለ ብሏት አልነበረ? ብሏት ነበር አይደለም? ስለዚህ መጀመሪያ እሱ ነው መብት ያለው ብሎ እሱን ለመጠየቅ ነው። ከዛ 10 ሽማግሌዎች ይዞ ሄደና ያ ዘመድ የተባለውን ሰውዬ የቅርብ ሰው አገኘ። ከዛ ጌቶች ኑኃሚን የባለቤቷን የአቤሜሌክን እርሻ ጢንጦ ይባላል የእርሻ ክፍል ቁራጭ ትሸጣለች፣ ድርሻዋን ትሸጣለች ማለት ነው። ስለዚህ ትገዛለህ አንተ መጀመሪያ መብቱ ያንተ ስለሆነ ብሎ ያን ሰውዬ ጠየቀው። ከዛ ቶሎ ብሎ ያ ሰው አዎ እገዛለሁ እገዛለሁ አለ። ከዛ አሃ ጥሩ እንግዲያው ከገዛ ግን የሟቹም የአባታቸው ደግሞ የልጆቹም ስም እንዳይጠፋ ሩት የተባለችውን ልጅ ደግሞ ማግባት አለብህ። የዚህን ጊዜ ያ ሰውዬ ምን አለ? አይ እሷን ማግባት ካለብኝስ ይቅርብኝ፣ ያው እኔ እሱ የራሱ ደግሞ ህይወት ስላለ እሱ ይቅርብኝ፣ እኔ አይሆንልኝም አለው። ከዚያ ቦኤዝ ምን ይዟል ብያቸዋለሁ? አብረውት ስንት ሰዎች አሉ? 10 ሰዎች። ከዚያ እንግዲያው ፈቃድህ ነው ማለት ነው፣ እሷን አታገባም ማለት መሬቱን አትገዛም ማለት ነው አለው። የዛን ጊዜ በባህላቸው አዎ ፈቅጃለሁ፣ መሬቱንም አንተ ግዛ፣ ደግሞ ሩትንም አንተ አግባ ለማለት ጫማ አንድ እግር ጫማ ያወልቁና ይሰጡ ነበር። ከዛ ያ ሰውዬ አንድ እግሩን ጫማ አወለቀና ለቦኤዝ ሰጠው። አሁን እናንተ መሐላ ይባላል አይደል? ቃል ይገባባል ሰው አይደል? አሁን የዛን ጊዜ እነሱ በዚህ ነበር ሽማግሌ ይዛሉ፣ ጫማ ከሰጠው በቃ ፈቅዷል ማለት ነው። ከዛ ያን አንድ እግር ጫማውን ወሰደ እሱ ለሽማግሌዎቹም ዞር ብሎ እንግዲህ ምስክሮች ናችሁ፣ እኔ የኑኃሚንን እርሻ እገዛለሁ፣ እንደገና ደግሞ ልጅቱን ማንን አገባለሁ? ሩትን አገባለሁ። ለዚህ ደግሞ እናንተ ምንድን ናችሁ አላቸው? ምስክሮች ናቸው። የዚህን ጊዜ እነዛ ሽማግሌዎችም አዎ እኛ ምስክሮች ነን፣ እግዚአብሔር ይቺ ወደ ቤት የምትገባዋን ሴት የእስራኤልን ቤት እንደሰሩ እንደ ልያና እንደ ራሔል ያድርጋት፣ ስምህም በቤተልሔም ሁሉ ይጠራ፣ ቤትህም እግዚአብሔር ከዚች ቆንጆ በሚሰጥህ ልጆች ልክ ለይሁዳ ይሁዳ ለተባለው ሰው ለእሱ እንደወለደችለት እንደ ፋሬስ ቤት ይሁን ብለው ምርቃት መረቁት። አሁን ብዙ ነገር ነው ውስጡ የተናገርኩት አይደል? ቤትም ትከልሱታላችሁ። እሺ ፋሬስ፣ ይሁዳ የሚባሉ ከዚያ በፊት እነሱ በእስራኤል ታሪክ ውስጥ የሚያውቋቸው ደጋግ ታሪኮች አሉ። ስለዚህ የእስራኤል ደግሞ የተመሰረቱት በያዕቆብ ልጆች አይደለም። ስለዚህ የያዕቆብ ልጆች ደግሞ በዋነኝነት የማንና የማን ናቸው? መጀመሪያ የራሔልና የሊያ አይደለም።
ከዛ ደግሞ የእነሱ አገልጋዮች የሆኑ አጠቃላይ ግን ሲደመሩ 12 ናቸው ነገዶቹ። ስለዚህ ዋና ዋናዎቹን ጠርተው እንደ ራሔልና እንደ ልያ ያዕቆብ ቤት እንደነበሩት እንደዛ እግዚአብሔር ያንተንም ቤት ይባርክልህ፣ ስለዚህ እኛ ምስክሮች ነን፣ ማንም ተቃዋሚ ቢመጣ እንመሰክራለን አሉ። ስንቱ ሰዎች? 10ሩ ሰዎች። ስለዚህ ይህን ምስክርነት የያዘና ደስ እያለው ሄደ። ብዙም ሳይቆዩ ኑኃሚን ደስተኛ ሆና ልጇን ሩትን ለማን ዳረች ማለት ነው? ለቦኤዝ። ቦኤዝና ሩት ተጋቡ፣ ባልና ሚስት ሆኑ። ባልና ሚስት ከሆኑ በኋላ ደግሞ እግዚአብሔር ከፈቀደ ምን ይሰጣቸዋል? ልጅ ይሰጣቸዋል። ከዚያ በኋላ ወንድ ልጅ ወለደች ሩት። እየሰማ ነው ቤተማ? ወንድ ልጅ ወለደች ሩት። ስሙንም ደግሞ ኢዮቤድ አለችው። ማን አለችው? እንዳትረሱ። ማን አለችው?
ኢዮቤድ።
ኢዮቤድ አለችው። ኑኃሚንም የልጅ ልጇን ታቀፈች ማለት ነው አይደል? የልጅ ልጅ ያለችው ምንድን ነው? እሷ የወለደችው የሩትን ባል ነው አይደል? ግን አግብታ ልክ እንደ ልጅ አድርጋ እሷ ሩት አብራ ስለተንከባከበቻት ልጇ ናት፣ አብራት ናት ያለችው። ስለዚህ ወንድ ልጅ ተወለደልሽ እንኳን ደስ ያለሽ እያሉ ህዝቡ ሁሉ ኑኃሚንን አቀፏ። መከራዋ የነበረው ልጇ ወይም ከእሷ ጋር አብራ መከራ ያየችው ሩት ይህን ደስታ በማየቷ ኑኃሚንም በእርጅናዋ ጊዜ ይህን የመሰለ በረከት አገኘች፣ ወንድ ልጅ ታቀፈች የሚለውን ታሪክ ነው እንግዲህ ዛሬ የምነግራችሁ ማለት ነው። ስሙ ግን የልጁ ማን ነው?
ኢዮቤድ።
አሁን የሩት ታሪክ ለምንድን ነው ብዬ ባለፈው ሳምንት ነግሬያችኋለሁ አይደል? ለምንድን ነው የሩት ታሪክ ለብቻ ወደዚህ ወጥቶ የመጣው ብያችኋለሁ። አንደኛ ታሪኩ ደግ ነው፣ ብዙ ነገር ያስተምራል። ሁለተኛ ግን ኢዮቤድ የተባለው ሰው ቀጥሎ ማንን ይወልዳል መሰላችሁ? እሴይን ይወልዳል። እሴይ ደግሞ የማን አባት ነው?
የሳኦል።
የዳዊት። የማን አባት ነው?
የዳዊት።
ጌታችንስ ከማን ዘር ነው የሚወለደው? ወደፊት ከዳዊት ዘር አይደል? ስለዚህ ሩት በማን የዘር ሐረግ ውስጥ ያለች ናት ማለት ነው? በክርስቶስ የዘር ሐረግ። ስለዚህ አዳም በድሎ ከገነት ከተባረረ በኋላ የተፈጸመ ታሪክ ነው አሁን እያወራን ያለነው። ስለዚህ ክርስቶስ የሚመጣበትን መንገድ ከዚያ ውስጥ አንዱ የማን ታሪክ ነው ማለት ነው? ማናት ማለት ነው? ሩትና ቦኤዝ አሉበት ማለት ነው። ስለዚህ በዚያ ምክንያት ከታሪኩም እንድንማር ደግሞ የክርስቶስ ሐረግ ውስጥም ደግሞ ያለች ሴት ስለሆነች ደግ ሴት ናትና በእሷን ታሪክ ተምረን ከዚያ ውስጥ ደግሞ ራሳችንን እንድናስተካክል እንዲረዳን ነው ያመጣሁላችሁ ዛሬ። ግልጽ ነው? ገብቷችኋል?
አዎ።
እስቲ ጮክ በሉ። ገብቷችኋል?
አዎ።
በጣም ጥሩ። የገባው ሰው እንግዲህ የገባኝ ይሄ ነው ብሎ ይናገራል ማለት ነው። እስቲ አሁን አንድ ሁለት ነገር ከዛሬው ታሪክ ምን ተማራችሁ? ምን ገባችሁ? ይቅር ግድ የለም። ምን ተማራችሁበት? ምን አወቃችሁበት? እኔ ከመናገሬ በፊት እሺ፣ ስጫት ለሱ።
ደግነት።
ደግነት። ማናት ደግ የነበረችው?
ሩት።
ሩት። ለማን?
ለኑኃሚን።
ለኑኃሚን። በጣም ጥሩ። ስለዚህ እናንተ ምን መሆን አለባችሁ? ደግ መሆን አለባችሁ። እሺ፣ ስጫት። እሷም አለች፣ ከኋላም አለች።
መታገስ።
መታገስ እንዳለብን። ማን የታገሰው?
ሩት።
ሩት። መቼ? ምን አርጋ?
ቦዔዝ እግር ስር ከተኛች በኋላ መልሱን እስከሚያመጣላት ድረስ ታግሳለች።
ታግሳለች። በጣም ጥሩ ጎበዝ ጎበዝ። ትዕግስት ያስፈልጋል። እሺ መጀመሪያ ከኋላ ስጫት። እሷ ጋር
መጀመሪያ ሀዘን የነበረውን ደስታ እንደሚሆን መጨረሻ ላይ።
ማን ነው እሱን ደስታ እንዲሆን ያደረገው?
ኑኃሚን ለሩት ስለመከረቻት ሩት ደግሞ ፈጸመችው እሱን። ለዛ መጨረሻዋ ደስታ ሆነ።
በጣም ጥሩ። ስለዚህ ምንድን ነው የተማርሽው ማለት ነው? ሀዘን ቢገጥመን ነው ሀሳቡ። እሺ።
ሀዘን ቢገጥመን ደስታ እንደሚያጋጥመን ማሰብ እንዳለብን።
በጣም ጥሩ ጎበዝ ጎበዝ። ተቀበይ ስጫት። እሺ እንጨርስ፣ ወደዚህ እንመጣለን።
ሰው የመከረን ምክር ሁልጊዜም ከሰማን የመከረን ምክር እውነት ሆኖ እንደሚፈጸም።
በጣም ጥሩ። ጥሩ ምክር ከሆነ ይፈጸማል። ማን ነው ምክር መካሪው? በታሪክ ኑኃሚን።
ኑኃሚን።
ለማን የመከረቻት?
ለሩት።
ለሩት።
ስመክራት ስለሰማቻት የቦዔዝ ሚስት መሆን ችላለች።
በጣም ጥሩ። እሺ እሺ፣ ቤተ
ፍሬውን ያገኛል እንደሚባለው ሩት በመታዘዟ የቦዔዝና የክርስቶስ ዘር በመሆኗ ሆናለች ሆና ሆናለች።
እሺ ሆናለች። ስለዚህ እኛም ብንታዘዝ እንደ ሩት ደግ ያለው ሆነውን ነገር እናገኛለን። በጣም ጥሩ። እሺ ሌላ አለ? እሺ ስጠው።
ደግነት ለራስም ነው።
እሺ በማን ታሪክ ተማርክ? እሱን በሩት።
በሩት
እሺ ጥሩ። ሩት ደግ በመሆኗ
ለእሷም ደግ የሆነ ሰው
አግኝታለች። በጣም ጥሩ ጎበዞች፣ በጣም ጥሩ። መልሳት ከዚች ጎበዞች ናችሁ። በጣም ጥሩ። እሺ እኔም ብዙ ከዚህ የተለየ ነገር አልነግራችሁም፣ ግን እንደው ደግሞ ጠበቅ አድርጋችሁ እንድትይዙት የምፈልገውን ነገር ነግራችኋለሁ። እሺ እሺ፣ በጣም ጥሩ። እሺ ሶስት ነገሮች ነው የምነግራችሁ። እሺ የመጀመሪያ በጣም ደስ የሚል ፍቅር እንዳለ አላያችሁ? አዎ፣ በአማትና በምራት በሩትና በኑኃሚን መካከል በጣም የሚያስቀና ፍቅር ነው ያለው። እሱ ነው እንግዲህ ከዛ በኋላ ያሉትን ደግ ደግ ነገሮችም ያመጣው። ስለዚህ እናንተ ከዚህ ታሪክ የምትማሩት ከሰዎች ጋር በተፋቀራችሁ አይደል፣ ደግ ነገር ባረጋችሁ በተዋደዳችሁ ቁጥር የሚገጥማችሁ ነገር ምን እየሆነ ይመጣል? ደግ ነገር አይደል? ተጠልታችሁ የምትጠላችሁትን ሰው ስታዩት ደስተኛ ትሆናላችሁ እንዴ? መጀመሪያ የሚረብሸው ማንን ነው? ያን ሰው ነው እናንተን? መጣላት እኛን ነው የሚረብሸው አይደል? እኛን አይረብሻችሁም ስትጣሉ? አዎ፣ ሰውን ስታዩት እኮ ደስ ብሏችኋል፣ ፈገግ ብላችሁ ስታቅፉት ስትጫወቱ ደስ ይላል። ስለዚህ በፍቅር መኖር እንዴት ደስተኛ እንደሚያደርግ በዚህ ታሪክ መማር ትችላላችሁ። ሁለተኛ ነገር ደግሞ አንድ የጀመሩትን ሐሳብ ቶሎ ማስጨረስ። አሁን አንዳንድ ልጆች አዋቂዎችም ቆይ ነገ፣ ቆይ በኋላ ምንለው ነገር አለን አይደል? አይደል? አዎ፣ አንዳንድ ነገር ለመረጋጋት ችኩል ችኩል ያለ ነገር ሲሆን ቆይ ታገሱ ይባላል። ግን ስራ ሲሆን ውሳኔ የሚያስፈልገው ነገር ሲሆን ግን በተቻለ መጠን ቶሎ መስራት ያስፈልጋል። ስለዚህ ቦኤዝ ምንድን ነበር ያደረገው? ከሩት ጋር የነበረውን ውይይት ለመቋጨት ወዲያው አይደለ ሽማግሌ ፈልጎ ያልኳችሁ፣ 10 ሰው መሰብሰብ፣ ያንን ሰውዬ ማግኘት፣ ከዛ ሰው ጋር መነጋገር፣ እንደገና መጨረሻ ላይ ቃል መገባባት፣ ይህን ሁሉ በአንድ ጊዜ ፈጽሞ ቃሉን ጨረሰ። ስለዚህ ስራ ሲኖራችሁ ቶሎ መጨረስ እንዳለባችሁ ከዚህ ታሪክ መማር ትችላላችሁ። እዚሁ አያይዛችሁ ደግሞ የስራ ታታሪነት። ሩት በጣም ጎበዝ ነበረች አይደል? ከጠዋት እስከ ማታ ትቃርም ነበር ነው ያለው መጽሐፉ ላይም እንደዛ ነው የሚለው። ደከማት ሰለቻት የሚል ነገር አታገኙም። ስራዬ ነው ብላ ስለያዘች በደንብ ታትራ ትሰራ ነበር። እናንተም ስራችሁ አሁን በዋነኝነት ትምህርት ነው። ትምህርታችሁን ተግታችሁ ሳትደክሙ መስራት አለባችሁ። ግልጽ ነው አይደለም? እሷ እኮ ሰውነቷ ሳይደክም ቀርቶ አይደለም፣ ግን አላማዋ ስለሆነ እስኪመሽ ድረስ ማታ ትተኛለች፣ ታርፋለች፣ ቀን ደግሞ ትሰራለች። ሁለት ይሄን ያዙ። ሶስተኛ ደግሞ የሀገሩ ሰዎች እንዴት ቃላቸውን እንደሚያከብሩ፣ እንዴት ሽማግሌ እንደሚከበር ደግሞ ከታሪኩ አልተማራችሁ?
ተምረናል።
ተምራችኋል አይደል? አዎ፣ ሽማግሌዎቹ ያሉት ቃል ስለሚከበር ያንን እነዛ ሰዎች ምስክር ሆነዋል። እንደገና ደግሞ ጫማውን አውልቆ ሰጥቶ ያ ሰው ቃሉን አክብሯል አይደል? ጫማቸውን ሰጡ ማለት ፈቅጃለሁ ማለት ነው። ስለዚህ ከዚህ በኋላ አልመለስም ወደ ጉዳዩ እንደማለት ነው። እና ሰዎች ምን ያህል በባህላቸው ምክንያት ደግሞ ጠብቀው ከተጓዙ እንደሚግባቡ፣ መግባባት አይችሉም ነበር። አሁን ነገ መጥቶ አላልኩም ቢለው ያ ሰው ምስክር የለውም። ስለዚህ ሰዎች በሚግባቡበት ሁኔታ እንደ ባህላቸው እንደ ሃይማኖታቸው የሚያደርጉትን ነገር ማክበር መጠንቀቅ ያስፈልጋል። እናንተም የገባችሁትን ቃል ማክበር ደግሞ ሽማግሌዎችን ማክበር ይገባችኋል ማለት ነው። ግልጽ ነው።
አዎ።
እነዚህን ከያዛችሁ ይበቃል። የሩት ታሪክ በዚህ ተፈጽሟል። በሚቀጥለው ሳምንት ደግሞ መጽሐፈ ሳሙኤል ላይ ያሉትን ታሪኮች መማር እንጀምራለን ማለት ነው። ግልጽ ነው። እሺ፣ በልቦናችን እግዚአብሔር አምላካችን የተማርነውን ያሳድርብን። ሁል ጊዜ እንደምላችሁ ጽኑ፣
በእምነታችሁ፣
ጠንክሩ፣
በትምህርታችሁ፣
ታዘዙ፣
ለእናት ለአባታችሁ፣ ለታላላቆቻችሁ፣
ደግሞም ተፋቀሩ።
እርስ በርሳችሁ፣
ተስፋ አላት በእናንተ ቅድስት
ቤተ ክርስቲያናችሁ፣
ኦርቶዶክሳዊት ተዋሕዶ።
ሃይማኖታችሁ፣
እሺ ጥሩ። ኢትዮጵያ ደግሞ
ሀገራችሁ።
በጣም ጥሩ። ይህም በልቦናችን ያሳድርብን። እቤት ያሉትን ልጆች እንዴት ሰነበታችሁ እንዳልናቸው አብረን ተምረናል። አሁን ደግሞ ሰላም ያገናኘን፣ ሰላም ሁኑ በሏቸው። እዛችሁ ነው።
ሰላም ሁኑ፣ ሰላም ያገናኘን።
አሜን።
ሰላም ያገናኘን።